Ethiopic Calling. Ethiopic Calling.
እሺ፣ ወደ መዝናኛ አምስት ጉዳያችን እንገባለን። ሌላኛው ጉዳይ ከመዝናኛ አምስት አይደለም፣ በእርግጥ ሌሎችም ዝርዝሮች አሉት፣ ግን መሆን ይችላል እጨምቀውና።
እሺ፣ ራስሽ ነሽ ያልሽው እንግዲህ እኛ ምንም አላወራንም።
እሺ፣ ስለዚህ ከንግግር ጋር የተያያዘ ጉዳይ ነው የምናነሳው። በተለያየ የስነ ልቦና ስራ ላይ የሚሰሩ ሰዎች ከሚያማክሯቸው፣ ሰዎች ከሚያወሯቸው ነገሮች ተነስተው ሰዎችን ለማጽናናት የምንጠቀምባቸው ንግግር አንዳንድ ጊዜ ጉዳት ይኖረዋል ሰዎች ጋር ሲደርስ ማለት ነው። እንግዲህ ንግግር በጣም ትልቅ ተጽዕኖ አለው ይባላል።
እም።
ስለዚህ የምናደርጋቸው ነገሮች ላይ መጠንቀቅ አለብን። እነሱ እንደሚሉት በተለይ ስሜታችን ጥሩ ያልሆነ ጊዜ ከማውራት ዝም ማለት በጣም አንድ አሪፍ ነገር ነው። የምናወራውም የምንናገረውም ንግግር ደግሞ በደንብ የታሰበበት አይነት ወይ ስሜታዊ ከሚሆን በደንብ የታሰበበት አይነት ነገር ቢሆን ጥሩ ነው ይላሉ። ለምሳሌ አንዳንድ ጊዜ ሰዎች ችግራቸውን ሲነግሩን ችግር ላይ እንደሆኑ ለመናገር አዎ አንተማ ችግር ላይ ነህ እንላለን እና ይሄ ንግግር ምናልባት ለእኛ normal ነው ወይም መደበኛ ነገር ሊሆን ይችላል። ግን ሰዎች ጋር ሲደርስ ችግር ላይ እንዳሉት ያውቃሉ፣ ያውቁታል።
ነው።
ሲነግሩን ነገሩ መፍትሄውን ነው እንጂ የሚፈልጉት ወይንም እኛ እነሱ ጋር መሆናችን ነው እንጂ የሚፈልጉት ችግር ላይ እንደሆንኩ
መፍትሄውን ነው የሚፈልጉት።
መኖሩን።
እውነት ነው ብሎ ጭራሽ ነገር መድገም እነሱም ካሉበት ስሜት እንዳይወጡ የሚያደርጋቸው ትልቅ ነገር ነው ይላሉ። ስለዚህ ይሄንን ቃል መጠቀም የለብንም ይላሉ። ይሄም በጣም የተደገመ ነገር ነው። ለማጽናናት ጠንካራ ነህ አንተ ይሄን ታልፈዋለህ ይባላል።
እም፣
ይሄም ከበጎ አስተሳሰብ ሰዎች እንደዚህ ልንል እንችላለን።
እም።
ግን ብዙ ጊዜ ችግር ላይ ያሉ መፍትሄ የሚፈልጉ ሰዎች የታየባቸው ነገር እንደዚህ አይነት ንግግር ሲሰሙ እነሱ ጋር የሚደርሰው በቃ ያ ሰው እኔ ብቻ ነኝ እንድጋፈጠው የሚፈልገው ወይም ጓደኛዬ የዚህ ችግር ክፍል መሆን አልፈለገም ማለት ነው። ስለዚህ ብቻህን ተወጣ አይነት መልስ ይኖረዋል እና ብዙ ጊዜ
ብቻህን ተውጦ አይነት ነገር ነው የሚመስለው። አዎ።
እም፣
ሰዎች እንደዚህ ከተባሉ በኋላ በቃ የብቸኝነትና ነገሩን ብቻቸውን የመጋፈጥ አይነት ስሜት ውስጥ እንዲገቡ ያደርጋቸዋል ተብሏል።
እም።
ይሄም ብዙዎቻችን እንደምንለው አስባለሁ። ሌላ ጉዳይ ይሄም የተደጋገመ ነው። ጊዜ ይፈታዋል እንላለን እና ጊዜ
አዎ፣
እም።
ይፈታዋል ይሄ ብዙ ምሳሌዎች አሉ። እንደዚህ የምናነሳቸው ሰዎችን ለማጽናናት የምንሞክራቸው ነገሮች አሉ። ግን ጊዜ የሚፈታቸው ነገሮች ሊኖሩ ይችላሉ። በብዛት ግን ከሚታዩ ችግሮች ውስጥ ሲፈቱ የታየው የሰዎች በሚያመጧቸው መፍትሄዎች ራሱ ባለቤቱ በሚያመጣው መፍትሄ በሚሞክረው ሙከራ ነው እንጂ ጊዜ ይፈታዋል ተብሎ ቁጭ ብሎ ጊዜ መጠበቅ በራሱ ሌላ አይነት ሰውን
እህ።
እም፣
ሌላ አይነት ችግር ውስጥ እንዲገባ የማድረግ ነገር ነው፣ ወይም የማስነፍ አይነት ስሜት አለው።
እም።
አዎ፣
ስለዚህ እንደዚህ መሆን የለበትም ይላሉና ብዙ ጊዜ እንደዚህ ጊዜ ይፈታዋል ብለው የሚቀመጡ ሰዎች የታየባቸው ነገር
ቅድሚያ አልሰጥም እንደማለት ነገር ነው አይደል? እዚህ ጋር አንተ ላለህበት ነገር ያን ቆይ እንደማለት አይነት ነገር ነው።
በቃ የሆነ miracle ወይም የሆነ ተአምር አይነት ነገር የሚፈጠር አይነት በሆነ አጋጣሚ የሆነ ወይ የሆነ ሰው መጥቶ ወይ ሁኔታው ላይ የሆነ ነገር ተጨምሮ አይነት ስሜት ውስጥ ይገባሉና ማድረግ የሚችሉትን ነገሮች ሳያደርጉ ችላ ይላሉ።
አዎ። እህ።
ስለዚህ እንደዚህ አይነት ንግግር ጥሩ አይደለም ይላሉ።
እም፣
በብዛት ሲሆን ደግሞም በንግግር ደረጃ ነው እንጂ ጊዜ ይፈተዋል ተብሎ ብዙ ሰዎች የተሸወዱባቸው ብዙ ነገሮች ስላሉ ማለት ነው።
እህ።
ይሄም አንደኛው ልክ አይደለም የሚሏቸው ነገሮች ናቸው። ከዚህም የባሰ የከፋ ነገር አለ ይላሉ ሰዎች።
አዎ፣
ስንት ሰው አዎ ይሄን ታካብዳለህ ሌሎችን ለምሳሌ በጣም የገንዘብ ችግር ካለበት የሆነ ሰው የጤናም ችግር ያለበት ሰው አለ እገሌን አታይም ወይም ከሰዎች ጋር ለማነጻጸር አይነት አዎ እንደዚህ አይነት ስሜት ውስጥ ሰዎችን ይከታሉ።
ይሄን ታካብዳለህ እንዲህ አይነት ነገር። እህ። ንጽጽር አይነት ነገር ነው። አዎ።
ይሄ ለማምለጥ ሲሞክሩ ነው ይላል ሰዎች ካሉበት ችግር በቃ እንዴ በቃ ዝም ብዬ ያለኝን ነገር ይዤ አልኖርም እንዴ እንዲሉ ምክንያት ይሆናቸዋል። ከዛ ነገር ውስጥ እንዳይወጡ ወይንም በቃ ከዛ የሆነ የሰፋ ነገር እንዳያዩ ምክንያት ይሆናቸዋል።
እህ፣
ምክንያቱም ከነሱ በታች የሆነ የሆነ ምክንያት ስለሚኖራቸው ማለት ነው። እና ይሄም ሰዎችን ብዙ ጊዜ ከውድቀት ጋር የሚወስዳቸው ነገር ነው ይላሉ። በጣም ከባድ የሚባለው ደግሞ አንዳንድ ጊዜ ሰዎችን እናወራቸዋለን፣ በተለይ ጓደኝነት ላይ እናወራቸው እናወራቸውን አይሰሙንም። ከዛ ውጤቱ ላይ እነሱ ይሳሳቱና እኛ ልክ እንሆናለን።
አዎ፣
እህ።
ከዛ ግን በጣም ብዙ ስሜት የሚጎዳ የሚባለው ነግሬህ ነበር፣ በቃ ራስን የገባህበት እንላለን።
አዎ፣ መች ሰማኸኝ? እኔማ ተናገርኩ እኮ።
መች ሰማኝ? አዎ ተናግሬያለሁ።
እህ እም
ይሄ ለዛ ለተናጋሪው ሰው ድል ነው የሚሆነው። በቃ ሰዎች ጋር የሚደርስላቸው ይሄ በጓደኝነት ብቻ ሳይሆን በፍቅር ግንኙነትም በቤተሰብም እንደዚህ በተለያዩ ምክንያቶችም እንደዚህ አይነት ነገር ይፈጠራል እና ለሰውየው የሚሆነው በቃ እኔ ያልኩህን አላረክም፣ እኔ ልክ ነኝ ብለን ሌላ ደግሞ ጸጸት ወይም ሌላ አይነት ችግር ውስጥ እንዲገባ፣ ድብርት ውስጥ እንዲገባ የማድረግ ነገር አለን ማለት ነው።
እህ
ስለዚህ ይሄም በጣም ከባድ ነገር ነው ይላሉ። እኔ አንተን ብሆን ኖሮ ማደርገውን አውቃለሁ፣ እንደዚህ አይነት ነገሮችን እናገራለን።
እም፣
ግን እሱን አልሆንም፣ እሱ ነው የሚያደርገውን የሚያውቀው።
አዎ።
እንደ ሀሳብ የምናቀርብለት ነገር ይኖራል። እኔና ምንቴ የተለያዩ ሰዎች ስለሆንን የምንወስነውም የምናደርገውም ደግሞ በተለያየ መንገድ ነው።
እም
ስለዚህ እንደዚህ አይነት ነገሮች በጣም ከባድ ስሜት ይፈጥራሉ ይባላል። በግንኙነት ደግሞ ከፍቅር ግንኙነት ሰዎች ሲለያዩ በቃ ውይ እኔ እኮ እሱን ልጅ አልወደውም ነበር እንላለን ብዙ ጊዜ አይደል? ወይም ለእሷ ምቾት ለመስጠት ሊሆን
አዎ
አዎ።
ይችላል።
አዎ
በቃ አዎ እንደዚህ አይነት ነገር ከቤተሰብም እንደዛ ሊል ይችላል፣ ጓደኞችም እንደዛ ሊሉ ይችላሉ።
ሲጀምርም ቀልብ ያልወደደውም አይነት እንደዚህ ነው እሱ።
ግን ለእነሱ የሚታየው በቃ ለእኛ ግልጽ ያልሆኑ ወይም የተመጣጠነ አይነት የጓደኝነት ደረጃ ላይ እንደደረስን አይደለም የሚያሳየው።
እም
ምክንያቱም በቃ ያንን ሰው እንደማትወደው ወይም እንደማትቀበለው አላሳየችም ከዚህ በፊት። እሱ ከሄደ በኋላ ግን ያንን ህይወት ስትኖር የፈለገችው ፈልጋ ነው አይደለም ከእሱ ጋር የፍቅር ግንኙነት ሲኖራት የነበረው።
እህ፣
ግን አሁን ላይ ደርሶ እንደዚህ ሲሆን ይሄ የማጭበርበር፣ ውሸታም የመሆን የጓደኝነት አይነት ግንኙነቱ ሰዎች እንዳሉ እንዲያስቡ ያደርጋል። እና እነዚህ ነገሮች ናቸው፣ ትንሽ ነገሮች ናቸው ይላሉ። ግን የሰዎች አዎ ስሜት ላይ፣ ውሳኔዎች ላይ እንደዚህ ተጽዕኖዎችን ይፈጥራሉ።
ተጽዕኖ አዎ።
ያው ቃላት ቅድም እንዳለው ትልቅ ኃይል አላቸው።
አዎ አዎ።
ስለዚህ መጠንቀቅ አለብን ማለት ነው።
በጣም አሪፍ እናመሰግናለን። የ infotainment ጉዳዮች ደግሞ ከሙዚቃ በኋላ ስንመለስ ሌሎቹ እናነሳለን።
እህ
ከኢትዮፒካ ሊንክ ጋር ሁኑ። በፋና ኤፍኤም 98.1 ላይ እንገኛለን። አሪፍ አሪፍ ሙዚቃዎች ተዘጋጅተዋል። አንዱን ሰምተን እንመለሳለን።
Ethiopic calling. Ethiopic calling.